ዶክተር አብይ አህመድ እና ዝናሽ ታያቸው ዳግም ተሞሸሩ። እንግዲህ በትናንትናው ዕለት በአንድነት አደባባይ ትልቅ አገራዊ ፕሮጀክት ኢትዮጵያን ካደጉት አፍሪካ ሀገራት አንድ ተርታ ሊያሰልፋት የሚችል ትልቅ ፕሮጀክት በአንድነት አደባባይ አብይ አህመድ አጠናቅቀዋል። ታዲያ ይህንም ተከትሎ ወደ 50 ሙሽሮችን በዚህ ትልቅ ፓርክ ውስጥ በነፃ ደግሶ ሰርጎ ድሯቸዋል። ይህ በአይነቱ ለየት ያለ በኢትዮጵያ ታሪክ ትልቁ ሰርግ ነው። ታዲያ እነዚህ ሙሽሮች እዚህ ቦታ እንዴት ተገኙ? ዶክተር አብይን አህመድንስ ለማግኘት፣ ዝናሽ ታያቸውንስ ለማግኘት፣ አዳነች አቤቤን የመሳሰሉ ትላልቅ ባለስልጣናቶችን ለማግኘት እንዴት እድሉ አገኙ ካላችሁ፣ ይህ ፕሮጀክት ሊመረቅ ሲል በነ ዶክተር አብይ አህመድ እንግዲህ አብዛኞቹን በዚህ ፕሮግራም ላይ የተሳተፉት የቢሮ የመንግስት ሰራተኞች ናቸው ይባላሉ። በተለያዩ የመንግስት መስሪያ ቤቶች ላይ አዲስ አበባ በሚገኙ መሞሸር የሚፈልጉ፣ በዚህ ወር በተለይ ደግሞ በእሁዷ ቀን ላይ ሰርግ ፕሮግራም ያላቸው፣ ያቀዱ፣ ያሰቡ፣ ለመጋባት ያቀዱ ኢትዮጵያኖች ካሉ በነፃ እንደሚሞሽሯቸው ማስታወቂያ ወጡ። ታዲያ ይህን ሲመለከት ዶክተር አብይ በቦታው ሶስት አራት ሙሽራ ሲናገሩ ከአራት የበለጠ ሙሽራ ይመጣል ብለው አልጠበቁም ነበር። ነገር ግን ከ50 በላይ ለቁጥር የሚያዳግቱ ወንዶችና ሴቶች ጥንዶች ተገኝተዋል። በጣም አስገራሚ ነበር። ዶክተር አብይ ይህን ሲመለከቱ፣ የመጡትን ሙሽሮች ሲመለከቱ ሚስታቸውንም ዝናሽ ታያቸውን የክብር እንግዳ አድርገው በቦታው ተገኝተው ከሚስታቸው ጋር ኬክ ሲቆርሱ ነበር፣ ቀለበት ሲያረጉ ነበር። እሳቸውም ዳግም ከሚስታቸው ጋር ሲሞሸሩ የደስታ ጊዜ ሲያሳልፉ ነበር። ይህ እንግዲህ ምርቃቱ ብዙ ጊዜ እንደዚህ አይነት ቦታዎች ሲመረቁ የተለያዩ ባለስልጣናቶች ተሰርተው ይበላል፣ ይጠጣል፣ በመሳሰሉት አርቲስቶች ደግሞ መጥተው በፕሮግራም ያደምቁታል። ይህ ነው የነበረው። ግን ለየት ብሎ በአይነቱ በአፍሪካ መሪዎች ተደርጎ የሚያውቅ፣ በዓለም መሪዎች ተደርጎ የማያውቀውን ለየት ያሉ ነገሮች ማድረግ የሚያስደስተው ዶክተር አብይ አህመድ ለየት ያለው መሪ ለየት ባለ መልኩ ደግሞ ይህንን አንድነት ወዳጅነት እና አንድነት ፓርክ ተብሎ በአጠቃላይ ስያሜውን ያገኘው ከአንድነት ጋርና ከወዳጅነት ጋር በተያያዘ ስያሜዎቹ ያገኘውን እንግዲህ ለኢትዮጵያ ትልቅ የቱሪዝም ኢንዱስትሪዋን ከፍ ሊያደርግላት ይችላል። እንዲሁም የሀገራችን ውበት ከፍ ሊያደርግ ይችላል። በተለይም ደግሞ ለወጣቶች ትልቅ መዝናኛ ሊሆን ይችላል። እንዲሁም ሰርግ ለኢትዮጵያ እንግዲህ መንግስት ትልቅ የገቢ ምንጭ ይሆናል። ሰርግ በማስደገስ ሙሽሮችን በመቀበል ይሆናል ተብሎ የታሰበ ቦታ ላይ በነፃ ለ50 ሰዎች እንደዚህ በአማረ መልኩ ፎቶ ላይ በምትመለከቱት በክብር ለሁሉም ኬክ በማዘጋጀት፣ ለሁሉም ወንበር በማዘጋጀት፣ ለሁሉም photographer በማዘጋጀት በክብር ሰርጎ ድሯቸዋል። ይህንን እንግዲህ የተለያዩ ባለስልጣናቶች፣ አርቲስቶች መልተው ቢበሉ ቢጠጡበት ለእነሱ ትርጉም የለውም። ግን እነዚህ የቢሮ ሰራተኞች ይህንን ምናልባት ይህን ሰርጋቸውን ለመደገስ፣ ፎቶ ለመነሳት፣ ኬክ ለመግዛት ወጪ የሚከብዳቸው ብዙ ባለ እንግዲህ የቢሮ ሰራተኞች ሊኖሩ ይችላሉ። እነዚህንም ከወጪ ታድጎ ዶክተር አብይን አህመድ ማግኘት ራሱ ምን ያህል ያስደስታል። ከዚህ ቀደም በ social media መነጋገሪያ የሆነው ዶክተር አብይ እንዲህ በተመሳሳይ ሙሽሮች ባሉበት ቦታ ተገኝተው ሙሽሮች ለዶክተር አብይ ምን ያህል ሲንሰፋሰፉና በ social media ላይ መነጋገሪያ ሲሆን እንደነበር ነው። ዶክተር አብይ ይህን ከተመለከቱ በኋላ ነው ደግሞ ከውዷ ሚስቴ ጋር ከዝናሽ ጋር ቢያዩኝ ምን ሊሉ ነው በሚል surprise ላርጋቸው ሲሉ ወደ ቦታው ያቀኑት። እና እነዚህም ወጣቶች ዶክተር አብይ ይመጣል ሲባሉ አንድነት ፓርክና ወዳጅነትን አደባባይን አጥለቅልቀውታል። ለቁጥር የሚያዳግቱ ሙሽሮች ነበሩ። እስካሁን ይህ ነው የሚባል ቁጥር የላቸውም። ነገር ግን ከ50 በላይ በሚለው ተይዘዋል። አስቡት እንግዲህ በዚህ ደረጃ በዶክተር አብይ በትናንትናዋ ዕለት በኢትዮጵያ calendar አቆጣጠር በ20 እንግዲህ በፈረንጆች October 30 ላይ እንግዲህ እነዚህን ጥንዶች ዶክተር አብይ አጣምሯቸዋል። ወደ ትዳር አንድ ብለው እንዲሄዱ አድርጓቸዋል። ይህ ታሪካዊና ለዶክተር አብይ ምናልባት ከስልጣናቸው ዘመን በኋላ ሲያርፉ አሁንም ባሉበት በታሪክ የማይረሳው ሁሌም የሚደሰቱበት፣ ዶክተር አብይ ብቻ ሳይሆኑ የዶክተር አብይ ልጆች የሚደሰቱበት ትልቅ ታሪክን አስቀምጠው ሄደዋል። እኒህ መሪ ሁሌም የሚያደርጉት ነገር በጣም ለየት ያለ ነው። እስካሁን ኢትዮጵያ ላይ ተደርጎ የማያውቁት ነገሮችን በማድረግ የመጀመሪያውና ቀደምት መሪ ሆኗል። እንዲሁም በአፍሪካ ልዩና unique ኡ መሪ በመባል ቀደምት መሪ መሆኑ ይታወቃል። ዶክተር አብይ አህመድ ደግሞ ከዚህ በኋላ ምን ያደርጋል የብዙዎቻችን ጥያቄ ነው። እንዲሁም ከሰሞኑ አንድ እግር ኳስ ሜዳ ሲያስመርቅ ለወጣቶች ማዘውተሪያ ኳስ ሲጫወትም ዋሊያው ለዋሊያዎቹ ዶክተር አብይ ሊፈርም ነው በሚል በ social media ሲቀባበሉት ነበር። ማሊያውን ደግሞ አውልቆ ወደ ሙሽሮቹ ሱፉን ዘጭ አርግቶ ሚስቱን ይዞ ሄዶ ደግሞ ሙሽሮቹን አስደስቷል። በሳምንት ውስጥ የሚሰራቸው ስራዎች እንኳን ብንመለከታቸው ገደብ የላቸውም፣ እረፍት የለውም። ካሰብነው እስከ ዛሬ በሀገራችን የመጡትን መሪ ለመውቀስ፣ መሪዎች ለመውቀስ አይደለም። አንድ መሪ ሲመጣ ጥሩም ነገር መጥፎም ነገር ይኖረዋል፣ ሁሉም የራሱ መሪ። ነገር ግን ዋናው point ለሀገሩ አገሩን መርቶ አገሩን ለሀገሩ የሆነ አስተዋጽኦ አድርጎ ሄዷል። እሱን መርሳት የለብንም። እናም እነዚህ መሪዎች ተፈራርቀዋል፣ ብዙ መሪዎች። ነገር ግን ዶክተር አብይ አህመድ በታሪክ በጣም ፈጣን ለውጦችን በማድረግ አገሪቷ ላይ ይጠቀሳል። አንድ መሪ ሲመጣ በአንድ ዓመት አንድ ፕሮጀክት ነው የሚሰራው ይታወቃል። ዶክተር አብይ ግን በአንድ ሳምንት ውስጥ ከፈለገ 10 ፕሮጀክት የሚያስመርቅ ነው። አንድ መሪ ከዚህ በፊት ኢትዮጵያ ላይ በነበረው በአመት ሁለት ፕሮጀክት ካስመረቀ በጣም ትልቅ ስኬት ነበረ። እንግዲህ አሻራ ሄደው ከጣሉ፣ ሲሚንቶ እንትን ካሉ፣ ይሄ ከተደረገ በቃ ትልቅ መሪ ነበር። በጣም ስኬታማ ነው። እዚህ እዚህ አካባቢ መንገድ አሰራ፣ እዚህ እዚህ አካባቢ ውሃ አስገባ በሚል በተደጋጋሚ በዜናዎች ላይ ይወራል። ዶክተር አብይ አህመድ ግን ዜና ዘጋቢዎቹ እንኳን ለወሬ እንዲከብዳቸው አድርጎ በየቦታው እንግዲህ ግንባታዎችን እየሰራ ይገኛል። ዛሬ አንድ ኢንዱስትሪ ላይ ካየነው ነገ ደግሞ አንድ ትልቅ አዳራሽ እያስመረቀ ነው። ከነገ ወዲያ ትልቅ የመጽሐፍት ቤት እያስመረቀ ነው። በጣም አስገራሚ ነው። ይህ ደግሞ ለየት አርግቶት እንዲሁም አፍሪካ መሪዎች በዓለም ላይ ያን ያህል መነጋገር አይሆኑም። በጣም አወዛጋቢ ካልሆኑ የዓለም ዘጋቢዎች ዞር ብሎም የአፍሪካ መሪዎችን ታሪክ አይዘግቡም። የአብይን ግን ከዕለት ከቀን እንዲዘግቡ የሚያረጋቸው ለየት ያሉ በጣም አስደናቂ ነገሮች ናቸው። እንደነገርኳችሁ ሁላችንም በተለያየ መልኩ የምንስማማበትም የማንስማማበትም በዶክተር አብይ ጎን ሊኖር ይችላል። ቅር ያለንም ያስደሰተንም ነገር ሊኖር ይችላል። ነገር ግን እንደ ኢትዮጵያ የኢትዮጵያ መሪ ተብሎ ሲጠራ ሁላችንንም ወክሎ በዓለም ነው የሚጠራው። ሁላችንም አንድ አርግቶን ነው በዓለም የሚጠራው እና በዓለም ላይ ያለው የእሱ ስኬት ሊያስደስተን ይገባል። በሀገራችን ያለው ሽኩቻም ሆነ ቅራኔ በራሳችን ቤት ሊቀር ይችላል። ራሳችን እዚህ ተወያይተን ልንፈታው ወይም ማንፈታው ከሆነ በውሳኔዎች አንዳንድ ነገሮች ሊደረጉ ይችላሉ። ነገር ግን በዓለም ላይ ግን ኢትዮጵያ ተብሎ ነው፣ አብይ አህመድ ተብሎ ሳይሆን የሚጠራው ኢትዮጵያ ተብሎ ስለሚጠራ ሁላችንም አንድ የሚያደርገን ትልቅ ነገር ነው። እነዚህ አይነት ስኬቶች በዓለም ላይ ሲጎናጸፍ ብዙዎች ይደሰታሉ። በሱ የማይኮሩት ሰዎች ራሱ ይኮራሉ። በፖለቲካ አንደምታ ሌላ ችግር ሊኖርብን ይችላል። ይህ ግን የሀገሩን ስም በዓለምን ያስጠራው፣ ባንዲራውን ልክ እንደ አትሌቶች አውለብልቧል። እንደዚህ አይነት መሪዎች ደግሞ ይህ በል የሚያሰኙ ቀጣይ መሪዎች ሲመጡ ሊደረግ የሚችል፣ ምናልባት ቀጣይ ኢትዮጵያ መሪን የሚመሩ ሰዎችም ወደፊት ሲመጡ የዶክተር አብይ እስከዛሬ ያሳለፋቸውን ቪዲዮዎች፣ የቀን ከቀን ውሎዎቹን አንድ ባንድ ማየት እንዳለባቸው ነው በእኔ በኩል የማስበው። በተጨማሪም ዝናሽን ፍንድቅድቅ ብላ ከአብይ ጋር ኬኳን ስትቆርጥ ውላለች። ዝናሽ ታያቸው እንግዲህ የአብይ አህመድ ሚስት ከአብይ ጋር በሴቶች ጉዳይና በህጻናት ላይ በጣም ብዙ ስራ እንደምትሰራ ይታወቃል። በተጨማሪም ደግሞ ሙያዋና የራሷ talent ቷ የሆነው፣ ተሰጥኦዋ የሆነው እንግዲህ መዝሙሮችን እየቀዳች በዩቲዩብ ታጋራለች። መንፈሳዊ መዝሙሮችን የሚያስደስቷትን ስለ ፈጣሪዋ እንግዲህ በዩቲዩብ ለወዳጆቿ ለተከታዮቿ ታጋራለች። በተጨማሪም ደግሞ ዝናሽ ታያቸው ልጆቿን እንደ ማንኛውም እናት ትንከባከባለች፣ ባሏንም ትንከባከባለች። ዝናሽ ታያቸው በጣም ጠንካራ ሴት ናች ይላሉ። እንግዲህ ለዶክተር አብይና ለዝናሽ ታያቸው ጥሩ የትዳር ዘመን፣ ቀጣዩም ያማረ ዘመን እንዲሆንላቸው እንመኛለን። እንዲሁም በዛሬው ቀን ለተሞሸሩ ከ50 በላይ ሙሽሮች በትዳር ዘመናቸው ጥሩ ነገርን እየተመኘን ለሀገራችን ለኢትዮጵያም።